ቁም እዚህ ጋር።
አንቺ ምን ሆነሻል? እየገፈተርሽ
እኮ ቁም፣ በቃ ቁም፣ ና በል እንዴ።
ስነ ስርዓት አድርጊ መጀመሪያ፣ አትገፍትሪኝ፣ እኔን አትንኪኝ። ስነ ስርዓት ሰው ፊት ስለሆንኩኝ ነው።
ሰላም ሰላም፣ የትንሱና ቤታ ቲዩብ ተከታታዮች፣ በጣም ከብዙና ከረጅም ጊዜ መጥፋት በኋላ ተመልሰናል። ያው ማራኪ ወግ ላይ የነበረንን ቆይታ ከጊዜ ጋር ሁላችሁም እንደወደዳችሁት እንዲሁም
እንደተደሰታችሁበት
በውስጥ መስመር የጻፋችሁልንም አላችሁ በቲክቶክ እና በኢንስታግራም
ተደውሎልናል። ከሀገር ውስጥ ከውጪ በ comment በ inbox በጣም ብዙ ሰዎች መልካም ምኞታቸውን ከኛ ብዙ እንደተማሩ በጣም ብቻ ብዙ ብዙ ነገር ብለውናል። በጣም ከልብ ደስ
እናመሰግናለን። በዩቲዩብ መቼ ነው የምትመለሱት? በዩቲዩብ ተመለሱልን እንጂ ጠፍታችኋል፣ እጅግ በጣም እንወዳችኋለን ብላችሁ የቆመውን ዩቲዩባችንን ከ10,000 አንስታችሁ 15,000 ስላስገባችሁት እጅግ በጣም እናመሰግናለን።
በጣም እንወዳችኋለን።
እንግዲህ እንደ በቅርቡ ሳይሆን ትናንትና የልጃችን የአሜን graduation የማማም ደግሞ ልደቷ ነበር፣ አንድ አመቷ። ደስ የሚል ጊዜ አሳልፈናል። እንለቅላችኋለን ቪዲዮ። በዛ ምክንያት ቤተሰብ ተሰብስቧል። ቤት ውስጥ mother ም፣ የኔ እናት፣ አባት፣ አክስቴ፣ ጓደኞቼም አሉና
እኛ ደግሞ ዝም ብለን በባዶ መመለስ አልፈለግንም።
እስቲ የሆነች ቀለል ያለች prank፣ prank ን ባትባል ቀለል ያለች prank።
ኧረ ምንም ቀለል ያለ አይደለም፣
ያበደ prank ነው። ስለዚህ ትንሱና ቤታ ቲዩብን subscribe ያላረጋችሁ ሰዎች subscribe እያረጋችሁ ቤተሰብ ሁኑን። ሁሌም እንደምንላችሁ የቤታችንንና የልባችንን እውነት ለእናንተ እናካፍላችኋለን። ትወዱናላችሁ ደግሞ እኛም እንወዳችኋለን።
በጣም እንወዳችኋለን።
ወደ prank
ተከታተሉ። እሺ recorder ኣችንን አብርተነዋል። ይህንን ስልክ ዝም ብዬ እጄ ላይ እንደሚይዘው እንደምጎረጉር አድርጌ recorder ይዛለን።
እነማማን አንዱ ጓዳ አስገብተናቸዋል። ቤቢቲ ይዛቸዋለች። ሄደን የሚሉትን እኔ ካሜራውን set ያደርግልናል አስቼ። ከዛ አስቼን ቅረጸን ስለምንለው አብረን
አስቼ እንደሚቀርጸን ነው የሚሆነው። እንደሚቀርጸን ሆኖ ካሜራውን መጀመሪያ set
ያደርጋል። ኑ ብቻ ወደ
እነሱን አስቀምጠን እስክስታ የምንለው ንግግር ያደርጉ።
የምን ንግግር ነው የሚያደርጉት?
ይመርቋ። እነሱን አስቀምጠን ታዲያ ያለን
ዝም ብለህ እስክታ በላት ጀምር። አሁን ጀምር እስክታ።
እንዴት ነው የምለው?
ዝም ብለህ እንደምችለው ነው።
አጨብጭቡ። እስክስታ ነው የምለው።
ዝም ብለን እንዲህ እንዲህ እና እንዲህ
ሙዚቃም የለም።
ዝም ብለው እነሱ ያጨበጭቡልናል።
እንዴት ነው እነሱ የሚያጨበጭቡት?
ይኸው ትንሱ ስራ አይደል እንዲህ ያዝሮ የማዋል
እኮ የሙዚቃ አድርጓ ሙዚቃ ክፈቱበት።
እንዳከፍታስቼ ዝም ብለን እኛ እንዲህ እንዲህ ስንል እና እንዲህ ያጨበጭባሉ።
ኧረ ያለ ሙዚቃ አይሆንም።
አሁን ድምፅ የሌለው የባዶ ዱዳ እንትን እንደሚል
እኮ ሙዚቃ አስቼ ወይ ሙዚቃ ወይ በእኔ ስልክ እንክፈት ወይ በሌላ።
እናንተ ግቡ።
ወይኔ ና ዝም ብለህ ገብተህ
No አይሆንም። ያለ ሙዚቃ ያማታል እንዴ? እኔ አልጨፍርም ያለ ሙዚቃ።
አንተ እነሱ እንዲደርድረህ ከተቀመጡበት ተነስቶ አይደብረው ና እኮ እንጨፍር በቃ እነሱ ያጨበጭቡልናል።
እኮ ታዲያ እንዴ እናንተ እነሱ
አሁን ሙዚቃ ሲከፍት እንደገና ካሜራው ያኛው አይሰራም አይደል እንዴ?
እሺ ወይ አንቺ ያጨብጭቢ።
በቃ ይሁን። ጀምር አሁን ጀምር
ጀምሩ
ጀምር፣ አጨብጭቡ ሰማይ ያው በይ
ምንድን ነው ጀምሻል? እየቀለድሽ ስራ ነው አስቼ
ኧረ ግቡ። ሰዓት የለም እያመሸ ነው። እየነጋ ነው።
ምን ሆነሽ ነው? አድዬን እንዳተኛ ብለሽ አስቀምጠሽ።
አዴ ምንም እኮ እናንተ ብታጨበጭቡ ስክታ ማለት ነው። አሁን የሚከብድ ነው። 2 ደቂቃ እንኳን አይፈጅም።
እኔ በዚያ አልሰራም።
አንተ ና ከኔ ከጸብ ነው። ና ና አንተ እነሱ
ምን አልሰራም። እኮ ሙዚቃ ያሰብሽው ካለ አምጪና በሙዚቃ እንስራ እንጂ በዚህ እንዴት ይሰራል?
የሚቀረጽ ምንም የሚከፈት ሙዚቃ የለም። ቪዲዮ
አይሆን። ኧረ ሰኒዬ የሆነ ነገር በያት።
ምንድን ነው የምትለው? ሰናይትን አቁምና ይቀረጽ።
የምር አልሰራም። በዚህ ኧረ ይሄ አይሆንም።
በቃ ይሁን፣ ችግር የለም።
ሲጀመር እንዴ ዝም ብላ ነው። አንቺ ታውቂ የለ እንዴ በሙዚቃ አይደል የሚሰራ?
አንተ ሁሌ የሆነ ነገር ሊሰራ ተዘጋጅቶ ሁሌ አይደብርም እንዴ? እነሱ እንኳን ደበረን አላሉም። አንተ ለምንድን ነው የሚደብርክ?
አይ አይሆንም። የምር በዚህ አልሰራም።
ቆይ እነሱ ደበረን አላሉም። አንተ ለምን ደበረ?
በሙዚቃ አይሁን። ከመቼ ወዲህ ነው ሰው ደግሞ ትልልቅ ሰው አስቀምጠሽ አንቺ አጨብጭቡ የምታታ ወይ ንግግር ምናምን።
የምን ንግግር አለና አቁምና እስክታ እንበልና 2 ደቂቃ ልጁ ራሱ እንቅልፉ መጥቷል። ተነስና ና።
የምር አልሰራም።
እኔ ልጨፍርላችሁ እሄዳለሁ
እኮ ነው።
እሺ አንቺ ጨፍሪ፣ እኔ አልጨፍርም። ቆማለሁ ግን አንቺ ጨፍሪ።
ያለመስራት ሁሌ ምክንያት ነው የሚፈልገው።
ምን ማለት ነው እንዴ? ምን እንደዚህ አይባልም ሲጀመር። ምን ማለት ነው? ላለመስራት ምናምን ይባላል እንዴ? አንቺ
እኮ ና ቁም መጀመሪያ፣ ለሹም ለምቢውም ቁማ መጀመሪያ ናና።
አዎ እኔ ቶሎ በል እሺ በል ስራችሁ እኮ ነው እንዴ።
አይ አይደለም፣ እንደዚህ አይደለም ሲጀመር የተነጋገርነው። ሌላ ጊዜ እንደዚህ አይደለም የምንሰራው ታውቂያለሽ።
የሆነ እስክታ እዚህ ጋር እና አድዬ አሉ፣ አድዬ ጡሬ ምናምን መጥተዋል ለማለት እኮ ነው። ቤተሰብ ተሰብስቦ አስደሰት ናቸው ለማለት እኮ።
ምን ታስደስቻለሽ? አጨብጭቡ እያልሽ ትልልቅ ሰው እንዴት ነው የሚሆን? ሲጀመር እንደዚህ ሰርተን እናውቃለን እንዴ?
አንቺ ማውጣት አትችይም። በቃ እሷ ታውጣ።
አይ ሁለታችሁ ተግባቡና እንትን በሉ።
እንዴት እንግባባ? እስኪ በቃ ሁሌ ነው ደግሞ ስራ ሲባል ሁሌ በቃ እኔ ያልኩት ካልሆነ
አንተ አድዬ እንቅልፉን መጥቷል። ና እና ተነስና እንትን በል። ሁሌ እንደ ህፃን አይደብርም እንዴ? እንዴ በስርዓት እስክታበል ና ና
አጨብጭብ አድዬ።
ግራ ገባኝ።
መሉ አጨብጭቡ አድዬ።
በይ አንቺ።
ወደዛ ጠጋ በል።
ወዲህ ጠጋ።
እና አብራችሁ እንትን ልትሉ
አዎ
ኧረ እኔ አይደለም ምር አለ
አንተ ነው መድኃኒዓለም ወደዛ ሂድ።
ምን አይነት ኧረ በእናትሽ ያምሻል እንዴ?
አንተ መድኃኒዓለም
ነው የምንሰራው ሲጀምር። ቆይ ልብሴ እንዳትቀጂ እኮ ልብሴ እንዳትቀጂ፣ ተረጋጊ።
ምን አገባህ አንተ? እኔ እያልኩ አይደል እንዴ መስተካከል።
መጀመሪያ ተረጋጊ እስቲ ቀስ ብለሽ አውሪ። መጀመሪያ እንነጋገር፣ ስለ ስራው እንነጋገር መጀመሪያ።
ምንድነው ስራው? በቃ እነሱ ያጨበጭባሉ፣ እኛ እንደ እስክታ ይሄን እኮ ሰርተን ጨርሰናል እኮ።
መጀመሪያ እናውራኛ፣ መጀመሪያ እንግባባ።
ምንድነው ሰው መግባባ የሚያስፈልገው? ይሄ ካሜራ ይዞ ልጁ ቁጭ ብሏል። እናንተ አጨብጭቡ፣ እኛ እስክታ እንበላለን።
ባጨርሽኝ እኮ ይኸው እንዳለ እጄ ይኸው። ምን ሆነሻል? አትረጋጊም እንደ አንቺ?
በቃ አንተ ረጋ በልና የሆነ አንዴ ተስማሙ።
በጣም እኮ ነው የሚያናድደው። በቃ ሁሌ እኔ ያልኩት ካልሆነ ነው የምትለው ስራ።
አንቺ ምንም እኮ
ሁሌ እኔ ያልኩት ካልሆነ ሁሌ
የ10 ደቂቃ እኮ ነው ቤተሰብ መጥቶ አስደሰትናቸው ነው የቪዲዮ ርዕስ። በቃ እንደዚህ እንደዚህ ማለት ምን አንተ ምን አድክሞክ ነው?
እኔ እኮ ያደክማል። አይሆንም ስራው እንደዚህ እንደዚህ ሰርተን አናውቅም። ምንድነው አንቺ ለቲክቶክ ነው አይደል የፈለግሽው?
እኮ ምን ፈለግክ አንተ?
እየተጨብጨበ እንዴት ይሆናል? ወይ ሙዚቃ ይከፈትና በሙዚቃ እንስራ። ለምን ድርቅ ትያለሽ?
የለማ ሙዚቃ መክፈቻ ጡርዬ አይመጣማ። እንዴት እኛ እንዴት እንግባባለን? ከዛ ድምፁ መጥቶ
ምን እንጃ። ወይ ቅረጻት አስቼ እሷ ራስሽ ስሪና ራስሽ ልቀቂ።
ኧረ ተግባቡ ተግባቡና እንትን በሉ። ሰዓት
ተነስ።
እኔ አልሰራም በዚህ። ወይ ሌላ ነገር የሚሰራ ነገር ካለ
ምንም ስራ የለም። በቃ ይሄ ነው የሚሰራው። ናና ተነስና እንስራ። አይደብርም እንዴ አንተ ሰው አስቀምጠ?
አንቺ አይደብርሽም እንዴ? ትልልቅ ሰው
ይኸው ተነስ እያሉ እኮ ነው እነሱ።
አንቺ
ተነስቶ በቃ እንዲህ እንዲህ ብለን ተነስተን እንተኛ ነው።
ባወጣው ይውጣ እባክህ ተነስና አንድ ጊዜ ሞክር።
እንዴ የማይሆን እኮ ነው አዲ እንደዚህ መሳቂያ፣ ኧረ መሳቂያ ነው የምንሆነው። በእናትሽ
ይሁን ሳቁብና እስቲ ሞክር ስራ እኮ ነው።
እስክካኔም እነሳለሁ።
እኮ ሰው እንዲህ
አስጨነቅሻቸው እነሱን ነው አታስጨንቂ።
ምንድን ነው የምትጨነቀው? እሷ እኮ ዘና ብላ እኮ ነው። ና ተነስ። እኮ ዘፈን እኮ አያስፈልግም። ጥሩዬ
ያለ ዘፈን እንዴት ይሆናል? ቲክቶክ አይደል የምንሰራው? ሁሌ በቃ መከራከር፣ አንቺ ሁሌ መከራከር።
እሺ እና ተነስ በቃ።
አሁን በዚህ በመሀል እሷ እንትን ብላ ትሄዳለች። ከዛ ምንም ሳይሰራ ይታደራል
እኮ ና ተነስ።
ከዚህ እኮ አለመስራት ይሻላል።
እኮ ና
ከዚህ አለመስራት ይሻላል። አስቺ አንተ ፍረድ። የምር
አይ እስኪ ተነስና ሞክር።
ተነስ እስኪ አንተ እንትን መሞከር አይከብድህም?
የማይሆን እኮ ነው። ሁለቴ ተነሳ።
እኮ ሌላውም ይሰራል እኮ ይሄንንም ተነስ እስኪ አንተ ያልከውም ይሰራል።
እሺ እኔ ሙዚቃ ልምረጥ።
አንተ ነው ተነሳና
እኔ ሙዚቃ ልምረጥ። በዛ በእንትና ሙዚቃ እንስራ።
በማንም አንሰራም።
እንስራ እስኪ አልነበር እንዴ? በሙዚቃ ቆይ
ሁሉም በኩል ና እንዴ ና በቃ
ቆይ አይደለም በሙዚቃ እንስራ እስኪ።
ሶስቴ ብቻ ና አትከራከረኝ።
ተይው በቃ ነገ
አየኸው አይደል አዴ
አንተ ጥሬ እያለች አትሰሩ
እንደገና እሷ ቁጭ ብላ አይደብርም? እንዴ አንተ አስነስቻት ከዛ እዚህ
አይደለም እኮ በቃ ሁሌ መከራከር ነው። እሺ አትይ እሺ እሺ በይ
መከራከሩት ስራ ስለሆነ ነው
እኮ እኔ የምለውንማ አዳምጪኛ።
ለምን ማዳመጥክ? እንሰራለን ተብለን ደረደርናቸው አይደል? እነሱ ይተኙ ያሉትን አስነስቼ እንደገና አስቀምጬ ምን ነው ማዳመጥክ? ተነስና ያና ይበሉ
ችግር አለው
አይደለም እኮ የሚሆነውና ማይሆነውን አሁን እሷ አታውቅም፣ አትረዳም። እኔ ደግሞ የሚገባኝ አለ
እንዳከች አይሆንም ድምጽ ታውቂ edit ሲደረግ ስለማይመጣ ተነስና ና አንዴ
Edit ሲደረግ እኮ ማጥፋት ይቻላል። ድምጽ
በቃ
ብድግ በል።
አንቺ እሺ ብትይ
እሺ በል በቃ አንቺ
ሰው ስታይ ምንድን ነው እንደዚህ የሚያደርግ?
አንቺ ስነ ስርዓት
ና እሺ
ልክ ነው።
በላው ነው መድኃኒዓለም አንተ ና መድኃኒዓለም እንደዚህ አይነት ና እዛ ቁምና ስርዓትን ያዝ።
የምር
ምንም
መድኃኒዓለም ና
የማይሆን ነገር ነው። እኔ ሲጀመር አልወድም በጭፈራ።
አንተ ስርዓትን ያዝ።
አይደለም አይደለም። አይ ስራው እኮ እንደዚህ ስለማይሆን እኮ ነው። እሺ አትልም ሁል ጊዜ።
በል ይኸው አጨብጭቡ ጥሩዬ በል በላ አዎ
የምር አስቼ አይሆንም። የምር ታውቀው የለ አንተ አስቴ ስራዋን
ይሆናል። አንተ
እሷ ይሆናል ብላለች። ምን አጨነቀ?
እሷ እኮ አታውቀውም እኮ ሁሌ እኮ ነው።
ይሄ ሰው እኮ ነው የሚያየው ሰው እኮ ይሄ ህዝብ ነው አይደል? ይሆናል አሉ እኮ።
አንቺ ቲክቶክ ይሆናል የምልሽ
ይሆናል። በቃ በል ጀምር አስቼ እና በል አጨብጭቡ እናንተ
በላ በላ
በል ይኸው በል
አንቺ ቀኝ
ና ተንበርከክ አንተ እኔ
ተነስ እንዲህ እኔ እንዲህ እስክታ እንዲህ
ና እሺ
እግዚአብሔርን ነው እግዚአብሔር እናጨበጭባለን።
ነይ ጠጋ በላ
ጠጋ በል። ይሄ እኮ ምንም ስራ ነው እኮ እኔ ምን
እኮ ስራው ነው ግን አይሆንም እኮ እንደዚህ
ሊሆን ይችላል።
በል አሁን
ኧረ እኔ እስክስታ አልችልም ሲጀመር። እስክስታ አንቺ
እና እንደዛ ነው በቃ እነሱን አስቀምጠ እና ድሮ ምን እያረክ ነው?
እንደዚህ እንደዚህ
ለምን የምመችኝ ይላል እንዴ?
ትንሽ ትንሽ እኮ ነው መወዛወዝ፣
ና በል
ስነ ስርዓት
ትንሽ ነው መወዛወዝ እኮ።
በል አሁን ጀምር አስቼ
አንድ ሁለት ሶስት።
ና በእናትህ አንተ መድኃኒዓለም ና ና ገብርኤል
ለምን የለም የምትስቁ ሰዎች ደግሞ አትሳቁ እንጂ።
ና
ለምን ልብስ የምትይዢው? አትያዢ ልብሴን።
እኮ በስርዓት እንድትሰራ
በቃ ስነ ስርዓት አድርጊ።
ትንሣኤ በቃ እሺ በልና
ይቅር አድዬ፣ እኔ ምንም በተባለ ይገባል ነገር ነው።
ይሆናል እኮ ይሄ የጠላው ነገር ነገ ታየዋለህ።
እንደዚህማ እየተፈራራኩ መሆን እንትን አይደለም
እኮ ሲጀመር አንዱ እምቢ ሲል አንዱ የሚለውን አንዱ ሲሰማ ነው እንጂ እንደዚህ እኮ አይሰራም
እኮ በል በቃ አሁን በል ወሬ ትታ በል ወሬ እንኮ ቶ በቃ በል
እንጀራ ነው።
ሃሌሉያ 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 ሃሌሉያ።
በላ ምንድን ነው እንደዚህ ብለህ
ሰው ግን ቢያንስ
እየገብቷል እኮ በል
በል በል
ጀምሩ።
እየቀለድሽብኝ ነው የምር አንቺ እየቀለድሽ
አንተ መድኃኒዓለም እንደዚህ አይነት ቃቃ የለም። እሺ ስራ መስሎኝ ነው እኮ እንዴ ሰው ፊት ብትሆንስ ስርዓትን ይዘህ ካልሰራ ቀላል ትመታለህ እንዴ?
ጭራሽ አንተ አበዛሽው እኮ።
አይደለም አንቺ እንዳትናገሪለት እንዳትናገሪለት።
አይደለም እሷ ነች እንጂ አንቺ ምን ሆነሽ ነው?
ያው ቀልዳችሁ እናንተ
እኮ ና ተነስና ነው ስራ።
እሺ በለን በእግዚአብሔር።
አይ ይደብራል እንደዚህ አይነት ነገር የምር።
ምን ሆንክ አሁን? ስላልሰራክ ስላልሰራክ ነው እነሱን አቁመህ አንተ እንዴ አይደብርም?
ነው እኮ
አንተ ና ተነስ አሁን።
በቃ ተኛ።
እሺ ና ተነስ፣ ና ቁም እዚህ ጋር።
አንቺ ምን ሆነሻል? እየገፈተርሽ
እኮ ቁም፣ በቃ ቁም፣ ና በል እንዴ።
ስነ ስርዓት አድርጊ መጀመሪያ፣ አትገፍትሪኝ፣ እኔን አትንኪኝ። ስነ ስርዓት ሰው ፊት ስለሆንኩኝ ነው።
ቻለው እኮ ተው ቻለው ሆዴ አንተ ረጋ ብለህ ነገሩን በቃ
እኛም ደስ ይበለን።
በል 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 እስክታህል በል አጨብጭቡ፣ አጨብጭቡ በሉ አጨብጭቡ። ይሳል ዝም በዩ፣ ዝም በዩ።
እንጀራ አይደለም እንዴ?
አለልጋ
ጎበዝ
በጣም ለምን
ይበቃል እኮ ቅድም የተወሰደው አለ።
ገና ነው። ምን ሆኖ
ራሴ እኔ ደስ አላለኝም። በቃ
ደስ ይላል፣ ያስቃል።
ኧረ ምንም አያስቅም፣ ምንም አያስቅም፣ ምር አያስቅም፣ ምንም አያስቅም። አንቺ ያስቃል ብለሽ ነው
አንተ እነሱን ቁጭ ብለን ብዬ እንቅልፉ መጥቷል እኮ።
እኮ የማይሆን ነው። በቃ ይተኙ እነሱን ነው የማይሆን እኮ ነገር እኮ።
ቆይ አንተ ሁሌ ስራ ሲባል እንደዚህ ነው የሚያደርግህ?
እሺ በል ዛሬ መጨረሻ።
እንዴ እስቲ ምንድን ነው? ቆይ አሁን እዚህ ጋር ቆመ ለእነሱ ነው፣ እናትና አባት ናቸው። ባዳ
አይደሉ። እሺ አሁን አይበቃም? እሺ አሁን የሰራነው
አይበቃም ማለት አስቼ በቃ አይበቃም።
አስቼ አይበቃም፣
አይበቃም።
ነው እኔ እኮ አፍሬ አይደለም ግን በቃ እንደዚያ
በል አሁን በል አጨብጭቡ።
አንቺ እራስሽ አጨብጭቡ
እንድትል ነው።
አንቺ ስነ ስርዓት እሺ
በል እሺ አሁን በል እሱን ሰውን በል
በጣም ታገ
በል በል ና በል እስክታ አጨብጭቡ። በል ይኸው በስርዓት ሳታቆም መድኃኒዓለምን አሁን ጀምረን ብናቆም ወቃት። በል አሁን አጨብጭቡ። በል
በደንብ አስነው።
አንተ በእናትህ በእናትህ ልጁ እኮ ስራ ይዞ እኮ ነው ቆሞ የሚያይክ። እሺ መድኃኒዓለም ስርዓት ያዝ።
አንቺ የምር ስነ ስርዓት
እሺ አንተ ጀዝበና ተገብረ ይሄ በዛ ስራ አይደል የሚሰራው እሱ።
እያየኋት ነው ግን አይደል አድዬ ስርዓት ይኑርሽ በቃ።
ምንድን ነው የሚያየኝ? ራስህ ስርዓት ይኑር፣ ራስህ ስርዓት ይኑር። ልጁ ስንት ሰዓት ሙሉ ሰው እኮ ምን ነው የምትሆው?
እኮ ረፊያ በቃ ከእኔ ጋር በቃ ገብቼ ልተኛ።
አትተኛትም፣ ሳትሰራ አትተኛትም። መድኃኒዓለምን
ቁም
አትተኛም። ተነስ።
ምን ሆናችሁ ነው?
አትተኛም።
ትንሽ አሁን እንዳረክ እኮ ነው።
አይ በቃ ደስ አላለኝም። በቃ አይ እኔ
ምንድን ነው ደስ ያላለህ? ና የውስጣዊም እየለመነጨ ነው። አንተ ሰው የሚቀፍ ነው እንዴ? ስራ እኮ ነው።
ንቀት እኮ አይደለም ግን
በቃ አሁን እኔ በእንደዚህ አይነት mood ሲጀመር አልሰራም። እሺ ልብሴን እረፊ፣ ስነ ስርዓት አለ።
አይ አንቺ ምን ሆነሃል ዛሬ? ቆይ ምንድን ነው? ቆይ ሁለት ቁጭ
በእናትህ ዙርና
ምንድን ነው? ቆይ
አንተ አይደብርም? እኔ ና ዙርና ስራ።
ምን ሆነሽ ነው?
ና ቁም፣ ና ቁም፣ ትንሱ ና ቁምና ስራ እኮ ልቀኝ። ና ቁምና ስራ እንዴ
አታታትም አድዬ
እሺ በለኝ። እሷን አንቺም ስርዓት ያዝ።
አንተ
በቃ እኔ በእንደዚህ
አይቀርም አይቀርም አይቀርም።
አይ
እኮ ና
በቃ ልቀቂኝ መጀመሪያ ተይኝ፣ በቃ እንዳታናግሪኝ፣ በቃ ዝም በይ በቃ በሰላም ተኛበት። በቃ በቃ ትልቅ ሰዎች አስቀምጠናል።
እኮ ሰርተን እኔም ልተኛ።
ስነ ስርዓት በቃ እኔ በሰላም መተኛ ነው የምፈልገው። በቃ እንደዚህ አይነት ስራ የለም ሲጀመር።
ለምን አስቼ ይሄ ሁሉ ሰዓት አንተስ እንቅልፍ አተክ እንደገና ለፍተክ ይሆናል
እኮ ስራ ከሆነ ስሯ፣ ካልሆነ ደግሞ
እንዴ እሱ ሁሌ እንደቀለደ ያውቃል እኮ አድዬም ሰናይትም ያውቃሉ። ሁሌ
በቃ አሁን በሰላም እንተኛበት። በሰላም ውለናል አይደለ? ተይን በቃ።
ምኑን ነው የምታውቀው?
በቃ ሊቀር ይችላል ስራው ሊቀር ይችላል።
አሁን በአግባብተሽ በስነ ስርዓት
ስነ ስርዓት
ምንም አላግባብም። እና ተነስና ስራ መድኃኒዓለም እና ተነስና ስራ።
አይ በቃ እኔ mood አይደለም፣ እኔ አልሰራም።
Mood እባክህ mood አይደለም። እና ያንተ ና ተነስ።
እንደዚህ አይነት ስራ የለም። እንደዚህ አይነት ስራ የለም።
ተግባቡና ቆይ ሚጣ ሚጣ
ና ይኸው ቡሬ ቆማለች። ና ተነስ።
ተግባቡና ተግባቡና።
ና ተነስ።
በጉልበት አይደለም።
አንቺ እንኳን ጉልበት ስለምትወደው
ይሄ በፍቅር ነው።
አይ አይደለም። አንቺ ቆይ ስርዓትሽን ያዢና በስነ ስርዓት ተነጋገሪ።
መጀመሪያ ስነ ስርዓት ያዥ።
አሁን
እሺ
አልቀበልም። ተነስ አንተም
ቆይ ይነሳላታል። ተቆይ ተንሳ አንተ ይኸውልህ የተወሰነ እንትን በል አንተ።
አይ ሰኒ፣ እኔ በእንደዚህ አይነት ሁኔታ በቃ አልሰራም እንዴ።
እንጀራ
እሱ በቃ ሁሌ ተጀምሮ የሆነ ነገር ተባለ።
ምን የሆነ መንፈስ እኮ ነው እዚህ ቤት ውስጥ ያለው። ሁሌ እኮ ነው እኮ ዛሬ አይደለም።
መድኃኒዓለም ና ተነስ ና መድኃኒዓለምን እኔ አልሰማህም።
በቃ
ይቀደድ። ና ተነስ
ብራቮ ተነስ። በእናትህ እሺ በል።
ና ተነስ።
በጣም የተፈተኝ ነው ግን
እሺ በል።
እሺ በል።
ተው በቃ የኔ ጌታ።
ና ክፈት፣ ና ደብድቡ።
ትንስዬ እሺ በል።
እሺ በል የኔ ጌታ።
አይ በእንደዚህ አይነት ሁኔታ ሲጀመር አይሰራም ማለት ነው።
በቃ አሁን
እንጀራ ነው እኮ።
ቢቀርስ በቃ ነው ቢቀርስ ምን ይሆናል?
እንኳን ይዛ ቁጭ ብላ አይደብርም?
አይቀርም።
ስራ አይደል እንዴ?
አንቺ ስነ ስርዓት አድርጊ።
ለመጨረሻ ጊዜ።
አሁን አንተ የምር ያደረከው እንጂ
ኧረ በጣም እንደዚህ አይነት
ና ና ቁምና ስራ።
ቀጥታችሁ ነው እንደ እናንተ የመጣችሁት? ቆይ እኔ አልገባኝም ነገር።
ይሄ ከአዲስ አበባ ነው እንደ ቅማመሶቹ።
ኧረ ምን ቀመም
አይ እግዚአብሔር እኔን እሺ አትልም ትንስዬ?
እኔ እኮ እሺ አልኩኝ ተቀረጸ እኮ እሺ ብዬ ግን ሁኔታው እኮ ነው።
ይጨመርበት ይጨመርበት እኮ ነው የምትለው። በደንብ አይደለም።
እሺ አሁን ልቀቂኝ እጄን።
አንተ ና ተጠግተህ
በቃ ስነ ስርዓት አድርጊ።
አንቺ ተጠጊ፣ በቃ ተጠጊ።
እሱ ነው መጠ ካሜራው እዚህ ጋር ነው ያለው። ና ይኸው ጀምራት። በቃ ና ጀምረው።
ቁጭ በይ።
በቃ
ይሄ እኮ እንትን አይደለም። እኔ በእግዚአብሔር
እኔ እኮ ሰራሁ እኮ።
አይበቃም ማለት
እኔ ሲጀመር እናንተን ብዬ ነው እስካሁን።
እሺ አሁን
እንወጣለን።
እኛም ብለህ ሳይሆን እንጀራችሁን ብላችሁ የምትሰሩ ከሆነ ካልሰራችሁ ተውት።
የእኛ በል
ለራሳችሁ ነው እንጂ።
የእኛም ይተርፈናል።
አይደለማ ለራሳቸው ሁሌ እኮ ነው፣ ዛሬ ብቻ እኮ አይደለም።
ተጀምሮ አያውቁም።
አይ ከዚህ በኋላ እንዳታቆሙ። በቃ የመጨረሻ
በል በደንብ በል።
አሪፍ ነው።
አይደለም ታቆማለህ። እውነቷን እኮ ነው። በቃ እስከ
በቃ ዝም ብለሽ ስሪ እሺ።
እሺ ዝም ብለን አጨብጭቡ። አይ በቃ ማቼ በቃ።
ጨምርበት ትንሽ።
እንደ ወገብህን አመመህ? ይሆናል ይሆናል ይሆናል።
እንደኔ ነው በስራ
ሲጀመር የእሷ እኮ ልክ አይደለም።
ኧረ ችግር የለውም። በእናትህ የናቁት ነገር እኮ ነው እንትን የሚለው።
እንደሷ ወይ ደግሞ አሳዪው አንቺ
ና ታቁም። አንተ ማርያም በቃ ይሄ መጨረሻ ነው። አንተ ቀድሞ ያስቆይ።
ኧረ ምንድን ነው እሱ?
ኧረ ትንሽ ስራት በእናትህ።
በል።
አንቺ አትጎትቺኝ።
በቃ አንዴ ጀምረዋል፣ አስነካ።
ወዲህ እና መድኃኒዓለምን ከእኔ ጋር የመጨረሻ ጠብቅ ነው ዛሬ።
ምንድን ነው የጠጣሽው? ቆይ ዛሬ
ና በል በል አሁን።
አንዴ ብቻ አንዴ።
አንዴ በል አንተ ምንድን ነው እስክታንተ
እኛ አደባባይ ላይ
እናንተ ቢያንስ የተቀመጠ
እኔ እንኳን ተነስቼ
በደንብ እስክታመታት እሺ በል።
በቃ አንቺ ጨፍሪ።
አንቺ በቃ እሱ የሚሰራ
አይታይም አዴ እሱ እኔ እንዲህ እንዲህ እያልኩ እሱ ዝም ብሎ እንዲህ እንዲህ ካለ አይታይም። እንዲታይ አይደል?
ያልኩኝ እኮ ከዚህ በላይ እንዴ በቃ ዝም ብለሽ ካላወራሽ
ወይኔ ትንስዬ ሰው የቀልቡን እንትን ይላል እኮ በእናትህ እሺ በል።
በቃ ዝም ብለሽ ጨፍሪ።
ሁሌ እንደዚህ
እሺ አልኩኝ።
እሺ ነው ለኔ ነው።
አይደለም።
አይሆንም። መጀመሪያ እሺ ማለት ነው። እሺ አይሆንም። በቃ ስራው
ቆይ ለኔ
ሊሆን ይችላል።
ኧረ አይሆንም።
እሱም ይሆናል ብላለች እኮ ይሄ ይሆናል ብላ ሁለት
ይሆናል ይሆናል እኮ ትንትዬ ተው፣ አይሆንም አትበል። አንድ ነገር ትጀምር።
ታውቀዋለች እሷም እንደማይሆን።
ኧረ ተው።
ይሆናል ስለሚሆን አይደል እንዴ? እሰይ እንኳን ደረኩ በላት። ምንም አማራጭ የለም እኮ በልና ትሄዳለህ።
ከዛ ይለቀቃል።
አዎ ከዛማ ትለቀቃለህ።
በል አሁን።
አንድ ያስነካውና ካልወደድከው ይገለታል። ችግር አለ።
በሜዳ እየዘለላችሁ እዚህ
ኧረ ዝም ብላ ነው።
አሁን
እስኪ አሁንም በደንብ
እሺ የመጨረሻ ጠጋ በል ወደ እሷ ጠጋ በል ከፍሬም እንዳትወጣ ጠጋ በል።
እንኪ ልክ አይደለችም። መውጣት
እስክታ ልክ አይደለም። ትከሻህን አነቃንቀው ለነገር ቢሆን ትችል ና እንጂ ወዴት ነው የምትሄደው?
አይ በቃ ይቅር።
በቃ ሚጣ ተይ፣
እሱ አትቀመጥም።
ሚጣ ተይ።
ነገ ተይ በቃ ይቅር።
ምንድን ነው?
ይኸው በቃ
በቃ ካልሆነ ተው።
አይ አይተውም። አይ ይሄ ሁሉ ከእንቅልፌ እኮ ደግሞ ተነሺ ተነሺ ብሎኝ እኮ ነው የተኛሁት።
ለመናችሁ እኮ።
ምን ነበር?
በቃ ተነስ፣ እሱን ተወውና አሁን ይሄን ተወው፣ ይቀደድ። እንኳን ተቀደደ። በል አሁን በል እስኪ ጀምር።
ትገዛለች።
በጣም ግን በጣም ስነ ስርዓት አለ። ከዚህ በኋላ
በላ በላ እስኪ።
የምር ሳይሆን ፈገግ ብላችሁ ይቀደድ ትገዛለች። የራሷ ትገዛለች።
በቃ ደስታ እንኳን ተቀደደ።
እና በእናታችሁ አንቺ ሰላም ፍጠሪ።
ምን ሰይጣን ደግሞ
የህፃን ልጅ እንትን ለምን ትጫወታላችሁ?
ኧረ በእናታችሁ እሺ በሉኝ፣ እሺ በለ።
ድርቅና እኮ ነው። በቃ እሺ አትልም።
እሺ አንዴ ብቻ ትንሽ ድረስ አንተ
እኔ እኮ እሺ አልኩ። ስንቴ እሺ ብዬ ጨፈርኩ። ምን ሆነ? እሺ አሁን እሺ ለምን አይሆንም?
አይሆንም፣ በቃ አይሆንም። አይሆንም።
አሁን አይሆንም።
አይሆንም። አይ ከሰራችሁ በትክክል ስሩ።
ከዚህ በላይ እንዴት ይሆናል? ምን
አሁን ጥፋተኛ ማን ነው? ትንሱ ነው። በቃ በቃ እኛ እንትን በላ
አልክ በል።
አልኩኝ እኮ ከዚህ በላይ እንዴት
አላልክም ብትልማ ይሄ ሁሉ ታታንቆምም እኮ።
አንቺ ደግሞ በትክክል አናግሪው። እንደዚህ ነው
አዎ አዎ።
ትክክል አናግሪው።
የአምስተኛ ጊዜ አንተ እኔ እኮ አሞኛል ከተኛሁበት ተነስቼ እኮ እንስራ ብዬ ነው።
መጀመሪያ በስነ ስርዓት ማውራት ነው።
እሰይ ስርዓት ነው የማወራው።
አንቺ በስራ ስርዓት
እንደዚህ ልብሴን እስከሚቀደድ ነው በስነ ስርዓት።
እሰይ እንኳን ተቀደደ።
እንኳን እኛን አስቀምጣችሁ ምን ትገዛለች እኮ ወዳ ትገዛለች።
እንደዛ አይባልም።
እንዴ
ተስማሙና ተው።
ምንም አይደለም። ምን አሁን ተቀደደ። በቃ ተወው ልብሱንና ስራህን ስራ እኮ ተወው፣ እሱን ተወውና ስራህን ስራ።
አትጎትቺ። መጀመሪያ በስነ ስርዓት መጀመሪያ ሰው ሲተባበር ነው ስራ የሚሰራው።
ምን ነካሽ? አዎ
ምንም ስርዓት እሺ፣ ስርዓቱን ተወውና ስራህን ስራ።
አትንኪኝ በቃ።
አትንኪው በቃ እሱ እስክታውን ይምታ በቃ ተይው።
አዎ ስራ በተባለ እኮ
በጣም እኮ ንቀት እኮ ነው ሲጀመር።
ይሄ ምንም
ምን አሁን አዴታ ምን አደረኩት አሁን? እንስራ አይደል
እኮ ነው ትንስዬ፣ በእናትህ እምቢ አትበል። ይሄ እኮ ቆይ ይመጣል ይመጣል ይመጣል።
አትቀመጥ አንተ። እኔ እኮ
ትንሽ ይረጋጋ።
ምንድን ነው የሚረጋጋው? አንተ ተነስቶ መጥቶ አይሰራም እንዴ? ሁሌ ስበብ ሁሌ
አሁን እኮ አንቺ የምትመልሽልን መልስ እኮ ትክክል አይደለም። አረግ እንዳላውቅም
እንዴ ምንድን ነው ልክ ያልሆነ? እየቀረጥክ ነው አይደል? ቁጭ ብለህ ቢያንስ እነሱ እንቅልፍ ትተው ነው
እኛ ችግር የለም።
ነገ ይሄዳሉ አይደል? አይሰራም። አድዬ
ትንስዬ ለእኛም ደስ ይላል። እንደዚህ በቴሌቪዥን
ሰራው እኮ ሰራው እኮ ስንቴ አምስቴ በላይ እኮ ቀረጸ አይደለ?
አይ
ምን አደረግኩ እኔ?
አይደለም ቆይ
በቃ ይሆናል። እኔ የምችለውን
ቆይ እስኪ ቆይ አንቺ እኔ እናገረዋለሁ። አሁን ይኸውልህ ትንስዬ እኛ ቁጭ ብለናል። ይሄ እኮ የእናንተም እንጀራችሁ ነው። ለእኛም እንደዚህ ስንታይ በጣም ደስ ይለናል። እሺ እሺ በል ምን ቢፋ በሜዳ አይደለ እንዴ ትንዘለዋል ነው ትናንትና ምን ይሄ በቤትክ ለቀልድም እኮ ለሰው ማጫወቻም እኮ ይቻላል።
አይ ማይሆን ነገር አሁን ማይሆን ነገር ከተሰራ እንትኑም አይሄድም።
እስኪ አይሂድ እስኪ ይሞከርና አይሂድ።
ሊሄድ ይችላል።
ምክንያቱም ትደብራለህ።
ሊሄድ ይችላል።
እንግዲህ አስቀምጣው ነገ ሌላውስ ያውቀዋል። እና እሷን አስቀምጣ አይደብርም?
አይደለም እምቢ አትበል ትንስዬ።
በሙዚቃም ካለ በሙዚቃ ይሁንለት። በቃ በሙዚቃ ይሁን፣ በሙዚቃ የመጨረሻ።
ዝም ብለህ መቆም ሳይሆን እስክታመጣ ታይዋል። ራሱ ይምጣ፣ ራሱ ይምጣ። አንቺ
ፍቅራችሁ ለሰው ያስቀናል። እናንተ ሌላ ውስጥ ትገባላችሁ እንዴ? የእናንተ ፍቅር እኮ
ዝም ብለህ አስነካው።
የእናንተ ፍቅር እኮ ከማንም አይገናኝም። እንትን አትበል።
ዮሴፍም እያጨበጨበ ነው።
የመጨረሻ ነው።
አዎ ቢፋ እንትን ይላል። ይሄ ምን ችግር አለው?
እሺ አጨብጭቡ። አዴ
እስክስታ እኮ እስክስታ ደስ የሚል አይደለም።
ደስ እስቲ አስተካክለው። አሁን እቺ
አይ ቪዲዮ የሚሰራ ከሆነ በትክክል
አንዴ እኮ ነው፣ 2 ደቂቃ በቃ።
ከዚህ በላይ አይሜ ትችያለሽ።
በቃ
ማየት አይደለም አይመጣም። አንተ ራስህ እንደምትሰደብበታለህ። 2 ደቂቃ በቃ በስርዓት እንዲህ ራሱን አንቀሳቀስ፣ ፊትህን ፈገግ አድርግ።
በቃ
እንጂ ብሎ እሱ የአቡን እያሰበ ይላል።
ቅድሙ ግን ፈገግታ ጨምርበት።
ኧረ እየቀለደች አይደለም። ተው እንትን በል
አንቺ ሰው አይከብድሽም?
ይቅር በቃ።
ለምን ይቀራል? እስኪ ይኸው እሱ ራሱ ከደበረው አይደብርም እንዴ? አስቀምጠህ
ቅረጥ አስገባ አስተቅረጥ።
ያው በእናንተ እኮ
አይ ይግባባሉ። በቃ አሁን አንድ የመጨረሻ ቅረጥ።
አብረው እሱ እኮ ደብሮት
እጅሽ ይረፍ ሚጣ።
እጅሽ እኮ ነው በቃ ተይው።
ምን ሆነሽ ነው?
ስርዓት ይኑርሽ በቃ።
እንኳን ተለጠፈ ና ስራውን ስራ። እሱን ታስረዋል። ና ተነስተህ
አንቺ ልቀቂኝ በቃ አልሰራም አልሰራም በቃ።
በቃ ሚጣ
ምን ነው ሚጣ?
ተይኝ በቃ አልሰራም እንዳትነኪኝ በቃ ተይኝ።
ሰዎች ከንፈር የተቀመጠ አልተውክም።
ስሪ ራስሽ ቅረጥ
አይደለም በቃ በጸባይ ይሰራል። በቃ እሺ በል።
ለማማ ብዬ ለማማ
በልጅ ተብለህ እንትን ትላለህ አንተ።
በሰላም አይደል እንዴ?
ታውቂኛለሽ ሲነሳብኝ በቃ ልቀቂኝ። ወደዛ ስነ ስርዓት እንዳትነኪኝ ከዚህ በኋላ።
እነካለሁ። ና ስራ ስራህን ልትሰራ አይደል እንዴ የቆምከው?
እናንተ እኛ ዕቃ ነን እንዴ?
አይደብርም?
ተንሱ ተው በቃ።
ዕቃ ነን እኛ።
አታከብርም እነሱ።
ከዚህ በላይ እንዴት ልስራ? ከዚህ በላይ ምን ላድርግ?
አይሆንም። በቃ
አይሆንም አለ እኮ።
በቃ የሚሆነው ራስሽ ስራ። እኔ ልቀቂኝ እሺ።
አልለቅም። ና ና ቀጥ
በቃ ተይ።
እሺ በል በማርያም በማርያም።
አንቺ እንደ
አንቺ ተይ እስኪ
ለምሳሌ ልቀቂኝ ስነ ስርዓት።
እባክህ ተንሱ ሚጣ፣ አንቺም ተይ አንተም ተው በቃ።
ና አትቀመጥ።
ይቅር።
ና ና ሰው አቁመን
ቆይ በቃ እንትን ይበልለት።
እንደ ለምንድን ነው አንቺ የምን እንደመያዝ
ና እኔን አቁማ። ይኸውልህ አሁን ለአንድ ለ2 ደቂቃ እንስራና እንቀመጣለን።
እስኪ በእናትህ ትንሽ
ሰራሁ እኮ ከዚህ በላይ እሺ ምን ላድርግ?
በቃ አይሆንም።
እንጀራ አይደለም ምን አለ እስኪ ብትወርድ ምን ችግር አለ?
ኧረ እንዴ ከዚህ በላይ
እኔስ ቦርድ አስፈላጊ አይደለም እንጂ ብቀረጥ ምን ችግር አለ? ይሄ እንጀራ ጉዳይ አይደለም እንዴት እንጂ እንዴ ለእናንተ እንጀራ ይሁናችሁ እንጂ ምን ነው?
ባህሪዋ እኮ ነው በቃ ባህሪዋ።
እንኳን ሆነ ባህሪ አሁን
በቃ ባህሪዋን ዛሬ የምታውቀው አብራችሁ ኑራችሁ
አይደለማ ሰው ፊት ቢያንስ ስነ ስርዓት
እኛ ነን። እኔም እናት ነኝ እሷም እናት ነኝ። የውጭ ሰው የለብንም እኮ።
አድዬም ዝም ዝም አሁን እሱ ልክ የሆነ መሰለው።
የፍቅር የፍቅር እንትን እኮ ነው።
አድዬም ይጣጣሉ እያወቁ አመሉን ቢያንስ እንደዚህ
የፍቅር ነገር እኮ ነው ይሄ።
ስራ አልኩኝ ታዲያ ከዚህ በላይ ምን ልበል?
አይደለም እሱ አሁን ያ የልብ ልብ ተሰማው፣ ልክ እንዳደረገ አይነት ተሰማው።
ስራ ምን ነው የልብ
እኔ ደስ ይበለኝ እንዲህ ሳያችሁ እንዲህ ደስ ይበለኝ በእናትህ እሺ።
እሷ
ትናንትና ቢፋ ቢፋ እየዘለላችሁ አልነበር?
እኮ ይኸውና እኔ ደስ ይለኝ
እሱ አንድ አፍታ ቆይ አንተ
በስነ ስርዓት
ቆይ ዝም በይ ሀይሚ።
እንደ ድሮ
እያመመኝ ተነስታ እንትንም አብሮ ለማግኘት አይደል እንዴ?
እንደ ድሮ
እግዚአብሔር
ይሄ ነገር እንኳን ቆይ ልንገርህ፣ ይሄ ነገር እንኳን አደረግክ ይሆናል እኔ ብያለሁ።
እንዳለ አንተ ልክ ነው ያደረገው። ዝም ስላልክ እኮ እሷ ልክ ያደረገ መስሎታል።
ምንድን ነው ማድረግ ያለብን? ህፃን ልጅ ነው እንዴ እሱ?
እንዴ?
እሱ እኮ አልፎ ተርፎ ሰውን የራሱ እኮ ደግሞ መንገድ ነው፣ ያንቺና የእሱ መንገድ ነው።
እኛ እኮ አጃቢዎች ነን፣ አባቶች ነን፣ እናቶች ነን።
ከተረፋቸው ይተርፈናል ለእኛ።
እናንተ ስታገኙ እኛ እናገኛለን። ያናስባቸው በትክክል መስራት ሲገባቸው አድዬና ሰና ምን እንችላለን? ከዚህ በላይ አቅማችን ለማንኩ እኔ እየለመንኩ እኮ ነው።
ምነው እንደ ነው እንደ በሁሉም
ምን አደረኩ? ጥፋት ከእናንተ አዲስ ምን አጠፋሁ?
የእሷ ጥፋት ኋላ ነው።
ምንድን ነው ጉልበት ና እንስራ ነው።
ወዲህ
አንሰራም ስላለ እኮ ነው እንዴ።
ካደረጋችሁ ወዲህ ማለት
ና ና በጉልበት ና በጉልበት በጉልበት ምለው ና ቁም ነው እሱ በቃ አይ በቃ እዚህ ያልኩ በቃ ልጅ
የእህትና የወንድም ነገር እኮ ነው።
ና እሺ አሁን በቃ የመጨረሻም በልና
ተገግበን አስነካ ከዛ በቃ
እናስታርቃችሁ በቃ ያደር ነገር
እንቁም።
አሁን አስቸምም
በቃ አዎ አሁን ተጨባበጡና በስነ ስርዓት
አስታርቀሽ።
እሺ አብረን ነው አብረን ነው ለሶስት
ለሶስት ተማጋር ከኔ እናድርገው። አዎ
በቃ እንደውም ያምራል። እንዳጨብጭቡ እናንተ።
ኧረ ምን ደግሞ
በደንብ አስነካው።
እንደዚህ ባጨበጨባችሁበት 15,000 subscriber ገብተናል። Prank ተደርጋችኋል።
ማርያምን በሉ እሱ አላት ወጋኝሽ።
የቀልዳችንን ነው።
እስቲ እግዚአብሔር
አንቺ ነግሪያለሽ ወይም እንዴ?
ለካሜራ ነው ለቪዲዮ ነው። እንግዲህ ሙሉ ቤተሰቡን ነው prank ያደረግነው ዛሬ።
ቤተሰቦቻችን እንግዲህ ይሄንን ይመስል ነበረ። አክስቴም አባቴም ቤተሰቦቻችን ለልጆቻችን ልደትና ለባባ graduation ቤት መጥተው በነበረበት በጣም ቀለል ያለ prank ነው። ዙሩን ላለማክረር እንቅልፋቸው መጥቶ ስለነበር ይሄን ያደረግነው።
ግን በጣም ደስ የሚል
በጣም ደስ የሚል
ጭራሽ ያልገመቱት ነው።
ማን ጎበዝ እንደሆነ ከሶስቱ ማስታረቅ ላይ comment ላይ ጻፉ። የወደዳችሁ
አንገላታችኝ እኮ ወዲህ ወዲያ ነው ያደረጉት።
አሳዘነኝ የሆነ ሰዓት እንወዳችኋለን።
በዚህ አጋጣሚ 15,000 subscriber ገብተናል። ቤተሰቦቻችን በጣም ነው የምንወዳችሁ። ከዚህ በኋላ በተከታታይ ነው የምንሰራው።
150,000 እንወዳችኋለን። ቤተሰብነታችሁ አይለየን። ከታች ያለውን የ subscribe ምስል ተጫኑ።